ዛሬ በአንድ ቀን እንትን ብለህ ይሄን ነው ብለው የህዝብ አስተያየት እንግዲህ መቀበል ከእንትን የህዝብ አስተያየት ግማሽ ሰዓት ላይ እንትን ካላችሁ እንትን የህዝብ አስተያየት መቀበል እንጀምራለን ማለት ነው። እስቲ ልክፈትላችሁ። ይሄን ነው ብለው ወገኖቼ፣ እንግዲህ እርግጠኛ ነኝ መናገር በጣም መናገር የሚፈልግ ሰው ካለ ስድብ አያስፈልግም። ጥንቃቄ መጀመሪያውን አስቀድመን ጥንቃቄ በተሞላበት ይሄን ነው የምላችሁ። ጥንቃቄ በተሞላበት ማድረግ ትችላላችሁ። ጥንቃቄ በተሞላበት ነው የምትናገሩት ማለት ነው። ይሄን ስትናገሩ በጣም ጠንቃቃ መሆን አለባችሁ። በጣም ጠንቃቃ። ዛሬ ተነስተን በአንድ ቀን አይደለም ነገሮች የምንንደው፣ በአንድ ቀን አይናድም። በአንድ ቀን ይኸውልህ መገንባት ቀላል፣ ይኸውልህ መገንባት ከባድ ነው። መናድ በጣም ቀላል ነገር ነው ወገኖች፣ በጣም ቀላል ነገር ነው። አንድ ነገር ልናድ ካልክ ቤት ማፍረስ ቀላል፣ ቤት እንትን መስራት ነው እንጂ ገባ፣ ቤት መስራት ቀላል ነው። ስለዚህ አሁን መደወል ትችላላችሁ። ኢንተርኔታችሁ እንትን እስቲ እንትን ዋይፋይ ልክፈትላችሁ። ዋይፋይ እስቲ ከፈት ከፈት ላድርግላችሁ። ዋይፋይ ከፈት ከፈት ላድርግላችሁና ቶሎ ቶሎ መደወል ትችላላችሁ። ይሄንን ነው የምለው ስትደውሉ ማለት ነው። ቤት ይኸውላችሁ ልብ በሉ። ቤት መስራት ቀላል ይኸውልህ ከባድ ነው። ቤት መስራት ከባድ ነው። ቤት ማፍረስ ግን ቀላል ነው። አንድ መዶሻ ይዘህ ምን ብለህ ይኸውልህ ድው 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 ማድረግ ብቻ ነው። ድው ድው ታደርጋለህ። ከዛ በኋላ ይፈርሳል ማለት ነው። ይሄንን ነው የምንልህ። ይሄን ስንነግርህ በስነ ስርዓት እየነገርን ነው። እባክህን ወገኔ ለምትናገረው ነገር እንዳትንደው። ይሄንን ጥንቃቄ አድርግ። ስትደውሉ ማለት ስትደውሉ ጥንቃቄ እንድታደርጉ እንፈልጋለን። Thank you so much። መደወል ትችላላችሁ። አስተያየት መስጠት ያለባችሁ እኛ ብዙ ጊዜ ብዙ እንትን አስተያየት መቀበል መልስልም አቅማችን ስለማይፈቅድ ነው። በነገራችን ላይ ነገ ፕሮግራም የለንም፣ ቅዳሜ ነው። ቅዳሜ እረፍት እንደሆነ ታውቃላችሁ። ይሄንን ነው የምንላችሁ። ይሄንን ነው የምንላችሁ። አልተከፈተም እንዴ ወገኖች? ሞላ missed call ይላል። አልተከፈተም እንዴ? ኢንተርኔት አልተከፈተም እንዴ? እስቲ ይሄንን ነው የምላችሁ። ማን ነው እዚህ ጋር እየደወለ ነው? እስቲ እንደገና መልሰ የምትደውሉ ያው መልሳችሁ መደወል ትችላላችሁ። እዛ ጋር missed call እያየው ነው። የብዙ ሰው missed call ነው የማየው። የምትደውሉ መደወል ትችላላችሁ። ይሄንን ነው የምላችሁ። የቃሉ ልጅ ፊል okay። Hello።
Hello, hello፣ ቶሌ።
ሰላም፣ እንዴት ሰላም ነህ?
ነው? ሰላም። ሰላም ውለሃል። እግዚአብሔር ይመስገን። እንዴት ነህ?
አለው። ለንደኖች እንዴት ነው? ብቅ አላችሁ? ነገር እንዳይኖሩ ብቻ ነገር እንዳይ ስማ፣ አይነ ቁራኛ ነው። ለማንኛውም ይኸውልህ መጀመሪያ ማስጠንቀቂያ ልንገርህ። ለንደን ልብ ብለህ ስማኝ።
እሺ።
ለንደን ማለት ሁሌ በእኛ ቁጥ ይኸውልህ ሁሌ በአይነ ቁራኛ የምናየው ሰው ስለሆነ ማን ማን እንደሆነ ስለማናውቅ ጥንቃቄ አድርግ። ቃላት የምትናገረው ቃላት እየተመነዘረ ነው የሚወሰደው። እያንዳንድ የምትናገረው ቃላት ይመነዘራል። እላፊ ይኸውልህ እላፊ ስህተት ምናምን ወያኔ የሚደግፍ ወያኔን ጋር እንትን የሚያን ከሆነ ትያዝና ወዲያውኑ ይነገራል። ቃውን መቀጠል ትችላለህ፣ መናገር ትችላለህ። ቀጥል።
ችግር የለም፣ ችግር የለም። አንተ እንደምታስበው አይነት ሰው አይደለሁም። እኔ እዛ ቦታ ላይ አይደለሁም። ለማንኛውም አንድ ነጥብ ነው መናገር የምፈልገው፣ ሁለት ነጥቦች። አንድ አንተን በተመለከተ የሚደረጉ harassment ኦችን እስካሁን አድርገው ሊሆን ይችላል። ካላደረግከው ግን ልታደርግ የሚገባቸው ብዙ ነገሮች አሉ። እነኚህ ሰዎች፣ እነኚህ አሽክላዎች እዛ ሀገር እንደሚያደርጉት እዚህ የታሪክ ማለት የዲሞክራሲ ምሳሌ የሆነችበት አገር ውስጥ ያንን ድርጊት ሊፈጽሙ አይችሉም። በምንም አይነት መልኩ በሕግ ተቀምጦ ከ6 ወር እስከ 5 ዓመት የሚያስፈርድ ሕግ አለ። የምንኖረው እንግሊዝ ውስጥ ነው የምንኖረው። የዲሞክራሲ ፀሐይ ያው እናውቀዋለን። እዚህ በመኖሬ አዝናለሁኝ። ኢትዮጵያ ውስጥ ላሉ ዲሞክራሲ ትርጉሙ የገባኝ እዚህ ከመጣሁ በኋላ ነው። ውስጡን ገብቼ ብዙ አይቻለሁኝ እና መጠቀም ያለብህ ነገሮች ብዙ ነገሮች አሉ። ወይ private ደውዬ እነግርሃለሁኝ፣ ውስጡ ስላለው ነው። ማንነቴን ልገልጽ አልፈልግም። የህግ ሰው ነኝ። በቀላሉ የምታውቃቸው ሰዎች ከሆኑ just report። 101 non emergency ነው። ሳትጠቀመው የቀረ አይመስለኝም። ከተጠቀምክ ከአሁን በፊት እነኝህን case number ይሰጡሃል። የ crime number ኦችን እያከማቸህ በአጠቃላይ it's simple የፖሊስ ስራ ነው። በአንተ ላይ ማንም ሰው እንደው ጣቱን ቀርቶ አፉን ቀርቶ ጣቱን ቀርቶ አፉን ሊሰነዝርብህ አይችልም።
እደውልልሃለሁ፣ ጠብቀኝ።
በግልምጫም ላይ አይችልም። Stalking and harassment በ1997 የወጣ ህግ አለ። Okay፣ detail ኡን private ደውልልኝ፣ እነግርሃለሁ። ልረዳ የምችለውን ሁሉ አደርግልሃለሁ።
Okay፣ በጣም አመሰግናለሁ።
በምንም አይነት መልኩ physical ማቶ physical violence ውስጥ ከገቡ ሌላ ጉዳይ ነው። የዕለት ተዕለት ህይወትህን ለማከናወን የሚያግድህ including what you are doing right now፣ ይሄ በአክቲቪስትነት የምታካሄዳቸውን ነገሮች ሁሉ ሊቃወም ለምን መጣህ? እዚህ የመጣኸው ልትዋጋ ነው፣ ልትቃወም ነው። ወደህ አይደለም የተሰደድከው። Harassment ነው ያሰደደህ፣ persecution ነው ያሰደደህ። እናት ሀገርን ጠልተህ አይደለም የተሰደድከው። እነኚህን ሰዎች ፈርተህ ነው የተሰደድከው። እዚህ መጥቶ ደግሞ ተከትሎ አንተን እዚህ ሀገር ውስጥ ይሄንን እንዳታደርግ የሚያግድህ ማን ወንድ እናቱ የወለደችው ያላወቀ መሀይም ከሆነ፣ የሚኖርባትን ሀገር የማያውቅ ከሆነ፣ እነሱ እኮ ምናልባትም ዶክተር መረራ ጉዲና ተናግሯል። እነሱ ከጫካ ወጡ እንጂ ጭንቅላታቸው አይምሯቸው ከጫካ አልወጣም የተባለው ያለው ንግግር አለ። Still የሚያስቡት mentality ያቸው አገር ቤት ነው። እነሱ የሚኖሩት ግን እንግሊዝ ነው። Physically እዚህ ይኖራሉ፣ አውሮፓ ይኖራሉ፣ አሜሪካ ይኖራሉ። የሚያስቡት ግን እንደ ሀገር ቤት ነው። እንደ ሀገር ቤት ሰውን አሸማቆ፣ እንደ ሀገር ቤት ሰውን እንትን ብሎ harass አድርጎ፣ አቅም አሳጥቶ፣ አፍ አዘግቶ፣ አሽመድምዶ ቢችል ሊገልህም ቶ መግደል ቦክስ ሊሰነዝርብም የሚፈልግ አይጠፋም። Anyway ይሄንን በግል ደውልልኝ፣ ልረዳ እችላለሁ።
Thank you፣ በጣም አመሰግናለሁ።
አዎ፣ የኔም ማንነት በኋላ በግል ስደውልኝ እነግርሃለሁ። ሁለተኛ ስለ ዋልድባ ገዳማት በተመለከተ አዝናለሁ፣ አዝናለሁ፣ አዝናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ እንደዚህ ሰዓት ተዋርዳ ተደፍራ አታውቅም። በየትኛውም ጣሊያን ኢትዮጵያን ገብቶ ገዳም ከመነኩሴ አሰድዶ ገዳምን አስሮ ገዳምን አፍርሶ መነኩሴን አባሮ መነኩሴን ገሎ መነኩሴን አስሮ ወራሪ ጣሊያን ባዕዱ okay እነሱ ያላደረጉት ድርጊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሁን ትልቅ ዘመቻ ተፈጽሟል። ባለፈው አንተ የተናገርከው ነገር አለ አስታውሳለሁ። ምንድን ነው እሱ? ያ ሰውዬ ያለው ስብሐት ነጋ አማራንና ኦርቶዶክስን አከርካሪውን ብለን ጥለነዋል ነው ያለው አይደለ እንዴ? ይሄ በግልጽ የተካሄደ ዘመቻ ነው። ግን ለዚህ ማነው ተጠያቂው? 5 ኪሎ የተሰበሰቡ ቤተ ክህነት ላይ የተሰበሰቡ የሃይማኖት አባቶች፣ አባቶች አልላቸውም እበቶች ብል ድፍረት አይደለም ለኔ። እነሱ ናቸው ቤተ ክርስቲያናችን ያሰፈሩ። ትናንት ይፍሩ የተናገረውን ሰምቻለሁ። ቤተ ክህነትና 4 ኪሎ አንድ ቢሮ ሆነዋል። ሌላ branch ነው የወያኔ ሌላ branch ነው። ቤተ ክህነት እዛ ውስጥ የተሰበሰቡ ሲኖዶስ አባላት የወያኔ አባላቶች ናቸው እያንዳንዳቸው። ይሄንን ሃይማኖት እንድንጠላ ሃይማኖት ወዶ አይደለም። ሃይማኖቱ የሳሳ ሰው በአሁን ሰዓት ከኦርቶዶክስ እምነት ቢወጣ አይፈረድበትም። ወደ ጴንጤ፣ ወደ እስልምና ወይም vegan ሆኖ ቢኖር አይፈረድበትም። ምክንያቱም በእያንዳንዱ ነፍስ ላይ የሚጠየቁ እነኚህ ሰዎች ናቸው። እነኚህ የሃይማኖት አባቶች ናቸው። ስለዚህ ቤተ ክርስቲያን በአሁን ሰዓት የወያኔ ካዝና፣ የወያኔ ቢሮ፣ የወያኔ ተባባሪ ነች። እኔ ቤተ ክርስቲያን መሄድ አቁሜያለሁ። እውነቴን ነው የምልህ፣ እውነቴን ነው የምልህ። እቤቴ ብጸልይ ይሻለኛል። ምክንያቱም ሄጄ የማየው በጣም ከሃይማኖቴ ከእምነቴ ጋር እምነቴ ሳሳ፣ ስደት ላይ መጥቼ እምነቴ ሳሳ። ተወልጄ ተጠምቄ ያደግኩበት የምኮራበት ሃይማኖቴ ክሬን ላለመበጠስ ስል ከቤተ ክርስቲያን መሄድ አቁሜያለሁ። ያን ያህል ደርሰናል። በማን በአባቶች ምክንያት አስደፈሩት ቤተ ክርስቲያኑን። ቤተ ክርስቲያን ውስጥ ሰው ሞተ። ቤተ ክርስቲያን ውስጥ የሰው ደም መስዋዕት ሆነ። ታቦት በቆመበት የ9 ዓመት ልጅ ጥይት በላው። ከዚህ በላይ ድፍረት አለ? የለም። ከዚህ በላይ ሃይማኖት ይዋረዳል? አይዋረድም። አዋረዱት። ሃይማኖታችንን መሳቂያ ያደረጉት። እኔ evidence አለኝ። የትኛው ጳጳስ ነው ቪላ ገንብቶ አቃቂ መንገድ አዘግቶ ጳጳስ ቪላ ገንብቶ በውስኪ ባለስልጣኖችን ሲያራጭ የነበረበት ሁኔታ አለ። ይሄን ሁሉ እናውቃለን። ጳጳስ እኮ መነኩሴ ነው። የምድር ቤት አይደለም የሚገነባው የሰማዩን እንጂ።
Okay፣ እስቲ ማጠቃለያ
ይሄ ነው ያለው። ጨርሻለሁኝ። ሃይማኖቴን አጥብቄ ይዛለሁኝ። በአሁኑ ሰዓት ግን ቤተ ክርስቲያን አልሄድም። ምክንያቱም ሃይማኖቴ ያሰብኳት ክር እንዳትበጠስ ስለምፈራ ብቻ በእነኚህ ሰዎች። አመሰግናለሁ። በተረፈ ቁጥሬን ይዘዋል፣ ደውልልኝ፣ እረዳሃለሁ።
Okay፣ እሺ፣ thank you በጣም። መጀመሪያ ይቅርታ ግን መጀመሪያ እንደዚህ አይነት ማስጠንቀቂያ ስለሰጠው ይቅርታ። ምክንያቱም ለንደኖች በጣም በባሌ ቁራኛ ስለምከታተል ነው። ይገባል መቼ ይገባል።
ይገባኛል። ችግር የለም፣ ችግር የለም። Understand አደርግሃለሁ። Don't worry, don't worry.
ይገባል። ለዛ ብዬ ነውና ይቅርታ መጀመሪያ ቃላት የተናገርኩት ለመጀመሪያ ቃላት ይቅርታ፣ ለዛ ብዬ ነው። ይቅርታ እንደ accept ካደረከኝ thank you so much።
እሺ፣ ችግር የለም።
Thank you, okay። እሺ፣ እስቲ እዚህ ጋር እስቲ አንድ ሰው ያማን ነው? እስቲ ኢትዮጵያ ላቭ የሚለው እስቲ ግባ። እስቲ ቶሎ፣ ብዙ ጊዜ እየደወልክ ያለው ኢትዮጵያ ላቭ ቶሎ ብለህ ግባ። Live ቶሎ ቶሎ ተቀበል። ቆይ ራዩማ፣ ቆይ፣ ኢትዮጵያ ላቭ ይቀድምሻል። እስቲ ኢትዮጵያ ላቭ ገባ። Hello።
Hello።
ሰላም፣ እንዴ?
Hello።
አቤት።
እንዴት ነህ?
ይኸውልሽ ቶሎ ብለህ
በጣም አድናቂ ነኝ። ጎበዝ ጎበዝ። ግን የዶክተር አብይ ንግግሮች ስላልገባኝ አሁንም የመከፋፈል ዘመቻው የቀጠለ ይመስለኛል። ኢትዮጵያዊነቱን ካፉ የወጣውን ትቶ፣ ምክንያቱም እነ እስክንድር ነጋ ትናንትና በግብዣው ላይ አልተገኙም። እነ እስክንድር ነጋ እና ማነው ሌሎቹ የተፈቱት በሙሉ ማለት ነው። ሄዶ ደግሞ አበባ የሚያስቀምጥልን የሰው ሕዝብ ሲገድሉ፣ ሲቆርጡ፣ ሲፈርጡ የከረሙ ሰዎች ላይ ሄዶ አበባ ማስቀመጥ ለእኔ በቆሙት፣ በኖሩት፣ በሞቱት ሰዎች ላይ ደስታን እንደ መግለጽ ነው ወይስ ምን ለማለት እንደሆነ አልገባኝም። በደስታ እንደተቀበል ነው አሁንም በደስታ ወደ መሬት እንለቀዋለን የሚለውን እንትን ነው። ስለዚህ የአማራም የኦሮሞም የነቄሮም እነ አማራዎቹም ጉራጌም የኢትዮጵያ ሕዝብ መነሳት ነው ያለብን። ትግላችን መቆም የለበትም። መታገል አለብን። We believe you, just ነው የምነግርህ፣ መታገል ነው ያለብን። እሱም ቢሆን ወደ ታች መውደቅ አለበት፣ መውረድ አለበት። እኛ ወጥ ቢቀያየር፣ ማነው ድስት ቢቀያየር ወጥ አያጣፍጥም ነው የሚባለው። አላውቅም እኔ ግን anyways እሱን ለመናገር ነው።
ጉልቻ ቢቀያየር ጉልቻ ቢቀያየር።
ሁለተኛ ደግሞ በጣም ያሳዘነኝ ነገር እነዛ በስቃይ በቅሊንጦ ሲሰቃዩ ሲገረፉ ራሳቸውን አጥተው የኖሩ ሰዎች ሲወጡ በደስታ እንደመቀበል አማርኛውን like እነሱ እኮ አልወደቁም፣ እነሱ እኮ ሞትን አላሉትም። አንገታችሁን አቀርቅራችሁ ምን ማለት ነው? እንደዚ አይነት አማርኛ የማን ነው? Stupid። እንዴት ነው ሰዎቹ ወደ ታች ዝቅ ለማድረግ የተነሳው? I was really upset። እነሱ አሁን ኢትዮጵያ ብሎ ተነስተዋል። ኢትዮጵያ አንድ እስከምትሆን፣ ኢትዮጵያ ወደ ላይ ከፍ እስከምትል ድረስ አሁን አለን ነው ያሉ። ሌላው ደግሞ ለሌላው የሰጠውን መብት ለሌላው ለሁሉም እንዲሰጥ መነገር አለበት።
አንድ ደቂቃ፣ አንድ ደቂቃ ቀርቶሻል።
የሰውን የእናንተን ትግል፣ የእኛን ትግል፣ የቄሮን ትግል ይዞ ላይ ቅጥፍ ብሎ ሄዶ የቄሮን ትግል ወደ መቃብር ሊቀብር አይታገል።
Okay፣ ይህንን 1 ደቂቃ ይቀርሻል። ልበይ፣ 1 2 ደቂቃ ተናግረሻል። አጠቃላይ።
በቃ እሱን ልነግርህ ነው። Just ቀጥልበት። አንተ ስራ ደስ ይለኛል። I'm proud of you, go ahead, that's what I can tell you። ለዶክተር አብይ message ቢላክለት ከሆነ ይላክለት።
የደርሰዋል። በዚህ ይኸውልህ የእሱ ስራ
ትግላችን ውሃ ላይ አይቸልስበት፣ በረዶ አያፍስስበት።
የኔ እናት ይኸውልሽ መንግስት ስራ ላይ ቢሆን የእሱ ተወካይ እዚህ ላይ አለ። እዚህ ላይ እየሰማሽ ነው። ለምን ይሄ ኮድ እኮ ማለት እሱ ራሱ ይሄ ኮድ ነው እዚህ ጋር የመጣው። ማንን አምጥቶ ነው? ማንን መጨረሻ ላይ ሽፈራው ሽጉጤን እንዴት አድርጎ እንደገደለበት ያውቃል። ለእሱ ለመምጣት ይሄ ኮድ ትልቅ ስራ ሰርተዋል።
ለሱ ለማምጣት በጣም ብዙ ነገሮችን አባዱላ እንዳይመጣ አድርገናል። ወርቅነህ ገበየሁ እንዴት አድርገን ወንጀሉ እንደገለጽ፣ ሽፈራ ሽጉጤን፣ ሁሉንም ወንጀል አውጥተን ብድግ ድግ አድርገን ውጭ ላይ ሰጠ ነው። መጨረሻ ላይ እሱ እንዲመጣ አድርግ ነው። ይሄ ኮር ነው። ስለዚህ ይሄ ኮር ደግሞ እውነትን ነው የሚናገረው እንጂ ውሸትን አይናገርም። እውነትን ለመናገር ናሽትሻ ምላስ የሚለውን ያንን ነው የሚነግርህ። ስለዚህ ማለት ነው አሁንም ቢሆን እዚህ ላይ ተወካይ አለው። እዚህ ውስጥ ላይ እየሰማሽ ነው የኔ ናት፣ ይሰማል። ይሄ መስራው ነው። እንኳን እሱ አይደለም ደብረ ጽዮን የሚሰማው ነው።
መስማት አለበት። የቄሮን ትግል ውሃ ይቸልስበት፣ የአማራውን ትግል፣ የጎንደርን፣ የጎጃምን፣ የጉራጌውን፣ የኢትዮጵያን ሕዝብ ውሃ አይቸልስበት። መጥቶ really proud of him to say that one ካለው ቃልህን መጠበቅ ደግሞ ትልቅ ነገር ነው። ቃሉን ብሎታል። Implement ማድረግ ነው ያለበት። Implement ነው ማድረግ ያለበት እና አንዳርጋቸው ጽጌ ልጆቻቸው እያለቀሱ ነው። ይፍታቸው። የኢትዮጵያ ሕዝብ የታጎረው በሙሉ ይፈታ። ይሄ ነው ነፃነት ማለት፣ ስራ መሰራት ማለት ይሄ ነው። ይሄን ሲያደርግ ነው የኢትዮጵያ ሕዝብ ሊደግፈውና እዛ ላይ ሊያስቀምጠው የሚችል። ዝም ብሎ በቃላት ቢቸልሰው ነገ እሱም ወደ መቃብር፣ ወደ ከርሰ መቃብር እንደነ መለስ ዜናዊ ይሄዳታል።
Okay, thank you so much። እስቲ ሌላ ሰው ደግሞ እድል ልስጥ።
ይሄዳታል። Okay, I'm proud of you። ቀጥል ስራህን። We will ትግላችን ይቀጥላል። ቀልድ የለም እንደዚህ። ሂዶ እዛ ትግራይ ህዝብን ሊለማመጥ አይደለም። የነመለስ ዜናዊን አበባ ሊያስቀምጥ አይደለም። እነሱ የሰሩት ጠባሳ ነው እዚህ ሁሉ የደረሰው። ምንድን ነው የሚቀልደው በሰው ህይወት ላይ? ገባ? 3 ሳምንቱ ነው። 3 ሳምንት he can do a lot of things he could do። ብዙ ነገር መሰራት ሲገባው እየሄደ ዝም ብሎ ደህና መጥቶ እዛ እንደገና እጥፍ ብሎ እንደነ ማነው ስሙ እንደነበረው እንትን ይሆናል እንዴ?
አይ ቆይ፣ አሁን ቆይ የኔ እናት ይኸውልሽ፣
በጣም የሚያሳዝን እኮ ነው። እንደነበረው ጠቅላይ ሚኒስተር ሊሆን እንዲህ እጥፍ እጥፍ ማለት ይጀምራል እንዴ? አሁን በ3 ሳምንት ውስጥ?
የኔ እናት ይኸውልሽ፣ አሁን ኃይለኛ ቃላት አለ።
I'm so upset, that's why I call you.
አሁን እንደ ይኸውልሽ ምንድን ለአንቺም ይኸውልሽ ምስጋና ይኸውልሽ።
I will call you, I will message you.
Okay.
እውነቴን ነው።
አንድ ምክር ልንገርሽ የኔ እናት፣ ይኸውልሽ አንድ ነገር ይኸውልሽ፣ አንድ ሰውን ተነስተን ይኸውልሽ ነገ በጣም ብዙ ነገሮች አሉ። ይኸውልሽ የሚታይ ነገሮች አሉ። ይሄ ከዚህ በኋላ አንቺ አሁን በአይነ ቁራኛ ነው መከታተል። ምንድን ነው መሰለሽ፣ እኔ በምክር አንቺን በልጬ አይደለም ወይ አንቺን እንትን ነገ የሚታዩ ነገሮች አሉ። ለምሳሌ ካቢኔ እንትን አለ፣ ለምሳሌ ምን power አለ የሚለው በዚህ ወር ውስጥ በጣም ብዙ ነገሮች የምናያለን። ስለዚህ አሁን ዝም ብለን ዛሬ ተነስተን ለወቀሳ እንትን አሁን ለኢትዮጵያ ሲባል አይጧ ትለፍ፣ የዛሬዋን ማለት የዛሬዋን የምናያችን የቺ ጥቃቅኖችን ለኢትዮጵያ ሲባል አይጧ ትለፍ ብለን በአይነ ቁራኛ የምንካተልበት ሰዓት አሁን ነው። ግን ይሄንን ስንል ለኢትዮጵያ ሲባል አይጧ ትለፍ ስንል እውነትን ተነግረነው ነው። በይኸውልህ ፊት ለፊት ላይ ቢጫ፣ ይኸውልህ ቢጫ መብራት እንዲያበራል ቀዩ ሲበራ መኪና ይቆማል። አረንጓዴ ሲበራ መኪናው ይሄዳል። ቢጫ ሲበራ ግን ማስጠንቀቂያ ማለት ነው። ቢጫውን ዛሬ አብርተንበታል። ገባሽ? ምልክት ሰጥተነዋል። በዚህ አይነት ቀጥለው ከሄደ ቀዩን አብርተንበት ዋናው ወደ ስራችን እንገባለን ማለት። ስለዚህ እየነገር ነው። እኛው በትግላችን አመጣ ነው፣ እኛው በደማችን አመጣ ነው። እኛው ከእንደገና ፕሮፓጋንዳውንም ሙሉ በሙሉ control ፕሮፓጋንዳውን ስናደርግ ምንድን ነው ትክክለኛ እውነተኛ መረጃ በማምጣት ትክክለኛ እውነተኛ ያስቀመጡት ድንጋይን የሚፈነቅል እውነተኛ ነገር ነግረ ነው። በቃ ሚዲያውን ተቆጣጠር ነው ማለት። ሚዲያውንም በመቆጣጠር social media ውን ተቆጣጥረን ይሄን ሰውዬ በጉልበታችን አምጥተናል። በደማችን፣ በ social media፣ በሁሉ ነገር ነው ይሄን ሰውዬ ያመጣ ነው። ስለዚህ ይሄ ሰውዬ ከተሸራረፈብን በዚህ ወር ውስጥ በጣም ብዙ ነገሮች የሚደረጉና ፊት ለፊት ለሚታዩ አሉ። ስለዚህ ይሄንን ቢጫ አብርተንበት ማስጠንቀቂያ ሰጥተነው እንሂድ። ይሄን በክብር ማለት በክብር ነግረ ነው እየሄድን ነው ያለን። አሁን መቆጣት የለብንም።
እስክንድር ነጋ እነዛን እራት ግብዣ እንኳ አልጠራቸው። ከርቸሌ ውስጥ የከረሙ
አዎ፣ ዛሬ ይኸውልህ ይሄን ነገር እንዲያደርግ አሁን እንትን ማስገደድ ነው ያለብን እንጂ አላረክም ብለን መቆጣት የለብንም። አሁን የኔነት ይኸውልሽ ልብ ብለሽ ስሚ።
ቀጠለ ሲቀጥል ትግራይ ሀገር ሂዶ የትግራይ ህዝብ ያለቁ ማነው?
ይኸውልሽ
የትግራይ ህዝብን የጨፈጨፈ? የትግራይ ህዝብ መጥቶ የኦሮሞንና የአማራን ህዝብ አረደና ጨፈጨፈ እንጂ።
Okay፣ ይኸውልሽ አሁንም ቢሆን ይኸውልሽ እነ እስክንድር ነጋ ሙስሊም መፍትሄ አፈላላጊ ኮሚቴ ያለምንም ቅድመ ሁኔታ እንዲያናግር ማድረግ ነው፣ ማስገደድ ነው እንጂ ያለብን ህዝብ የመረጠው ህዝብ የሚወደው ይሄንን ነው ምን ያደርግ ያለብን።
ማናገር አለበት። አዎ እሱን ነው።
አላረገም አንበል። Okay፣ ሌላ ሰው ድል እንስጥ።
መተግበር ይለያያል።
Okay፣ ሌላ ሰው ድል እንስጥ። እሺ የኔ እናት። Okay።
ቃሉን መጠበቅ አለበት።
Okay፣ እሺ የኔ እናት።
ማተብ አለን የኢትዮጵያ ሰዎች፣ ማተቡን መጠበቅ አለበት። የተናገረውን practice ማድረግ አለበት።
Okay፣ እሺ የኔ እናት፣ ሌላ ሰው ደግሞ ድል እንስጥ።
የፖለቲካ ሰዎች ብሎ ሲያበቃ ዛሬ ደግሞ ትግራይ ህዝብ ጋር ሄዶ የሰላማዊ የሆኑ የፖለቲካ ሰዎችን ምን አይነት ሁለት አፍ እንዴት ይሆናል? በውጭ ያሉት ሁሉ ገብተው በሀገራቸው ላይ መወዳደር መቻል አለባቸው፣ መፎካከር አለባቸው። እውነተኛ ሰው ከሆነ
Okay፣ ለዛ እኮ ነው በቃ ያንንማ ይኸውልሽ ቁጭ አድርገን አሁንም ቢሆን ምንድን ነው መሰለሽ አላረ ይኸውልህ ምን አንድ ነገር ልንገርሽ፣ ብልጥ ልጆች ይኸውልሽ ልብ ብለሽ ስሚ የኔ እናት፣ ፖለቲካ ማለት ሶስት ነገር ይፈልጋል። ፖለቲካ ላይ ስትሄጂ የትላንትና ድክመትሽን ማየት አለብሽ። ሁለተኛ የጠላት ድክመት ማየት አለብሽ። ሶስተኛ ብልጠት፣ ብልጥ መሆን አለብሽ። ፖለቲካ ብልጥ ከሌለው ብልጠት የለውም። ለምሳሌ እኔ ጀግና ነኝ ብለሽ የምትሄጂበት አለ። ሁሌ እንደ አንበሳ የምትሄጂበት አለ። ነብር ማለት ወገቡን ያስረዝማል፣ ቀና ብሎ ያያል፣ ግራውን ያያል። ከዛ በኋላ ተኮር ብሎ ማንም መንከስ እንዳለበት ያውቃል። ገባሽ? ማን ላይ ነው ትግልሽ ማድረግ? ሊቀ ሰይጣኑ ላይ። ስለዚህ ይህን ሰውዬ ደግሞ በጉልበታችን እንደዚህ አድርግ፣ ትላንትና ያላረከውን አድርግ፣ ዛሬ በፍጥነት ይሄን ነገር አድርግ ብለን ማስጨነቅ ነው ያለብን እንጂ አላረክም ብለን ዱላ ብንሰበስብ ምን ዋጋ አለው? ለሊቀ ሰይጣን ወያኔ በር ከፈትንለት። እንደውም እሱ ደስ ይደሰታል። ገባሽ? ይደሰታል፣ እሱ ወያኔ ይደሰታል ይሄን ነገር በማለታችን። ስለዚህ ወያኔ ማስደሰት የለብንም። ስለዚህ እኛ የምንፈልገው ይኸውልህ ያለምንም ቅድመ ሁኔታ ሙስሊሙ መፍትሄ አፈላላጊ የተፈቱ የታሰሩትን ወልድ አባቶችን እንዲያናግር መግፋት። ሊቀ ሰይጣን ወያኔ ለምን እናስደስተዋለን? ውሻ ምን አባቱ በጠባጥንታችን ያመጣ ነው። ይሄንን ነው ብሎ thank you so much። ሌላ ሰው ደግሞ ድልስት እስቲ እሺ።
Wow፣ በርታ በርታ። በቃ ለሌላ ሰው ስጥ፣ ግን መሰራት አለበት ለማለት ነው።
Okay
መልካም ቀን።
Okay፣ hello hello hello።
ጤና ይስጥልኝ።
ሰላም፣ እንዴት ነህ? ሰምተሃል?
አለን አለን። ሰላም ናችሁ? ሰምቻለሁ በሚገባ።
Okay።
መጀመሪያ ለሁላችሁ ውድ ኢትዮጵያውያን እንደምናችሁ፣ ሰላም ናችሁ ሆይ? በመጀመሪያ አስቀድሜ ለዚህ page የከበረ ሰላምታ ማቅረብ እፈልጋለሁ። ይሄ page በእኔ አገላለጽ በአራት ማዕዘን ወያኔን ዘግቶ ፈስ በፈስ የሚያደርግ page ነው። በእውነት ሁላችሁም hello፣ ይሰማል?
ይሰማል። ቀጥል አንተ ይሰማል።
Okay፣ ሁላችንም ይህንን page በትልቅ ክብር፣ በትልቅ አክብሮት፣ በጣም በሚገርም በኢትዮጵያዊ ፍቅር የምናየው page ነው። በጣም በታላቅ እምነት የምንከታተለው page ነው። Page ኣችንን አሁንም ወደፊትም እናከብር ይገባል። ማንም ሰው እዚህ page ውስጥ ገብቶ ሲናገር በትልቅ ክብርና በጥንቃቄ ሊሆን ይገባል የሚናገረው ምን የሚለው፣ ምክንያቱም የተከበረ ሕዝብ፣ የተከበረ ኢትዮጵያዊ የተባለ ትልቅ ሕዝብ የሚከታተለው page ነው። ይሄ ታናሽ ትንሽ ትልቅ ሳይባል ማለት ነው። በመቀጠል ወደ ዋና point ኤ ስገባ ዶክተር አብይ ጊዜ እንስጠው፣ it's okay እንስጠው። ሁላችንም መሰጠት ያለበትን ነገር ሁሉ እንስጠው። ለኢትዮጵያ ሲባል አይጧ ትለፍ ትለፍ። Okay፣ ግን ሁላችንም የህዝባዊ ተቃውሞ መቆም የለበትም። ለጠቅላይ ሚኒስትር አብይ የሚጠቅመው power ኡ፣ ጉልበቱ እነሱ መሳሪያ እንደያዙ እሱ ህዝብ ነው ያለው። ህዝብ ከእሱ ጋር መቆሙ የሚለው ደግሞ ተቃውሞውን በዛው ቀጥሎ ሲገኝ ብቻ ነው። ተቃውሞውን መያዝ ያስፈልጋል፣ መታገል ያስፈልጋል። ትግሉ መቀዛቀዝ የለበትም በፍጹም። ያኔ ወደቅን ተሸነፍን ማለት ነው። ስለዚህ እነዚህ የመጡን ድሎች በሙሉ እያጣጣምን የሚቀጥለውን ትልቁን ድል ለመቀናጀት ያለንን ኃይልና ጉልበት ሁሉ መጠቀም መቻል አለብን። እንጠቀማለን፣ እናሸንፋለን። ደግሞ ይሄ ጥርጥር የለውም። ይሄ ትግል ከዚህ በፊት ቀደም ብዬ እንደተናገርኩት ይሄ ትግል በሰው መሀል ያለ አይደለም። የእግዚአብሔር ልጆችና በጠላት በሰይጣን መሀል ያለ ትግል ነው። ይሄ ትግል ደግሞ በአሸናፊነት ተጀምሯል። መጨረሻውም ያምራል። ሁሉም ሰው በገንዘብም በአቅምም በሁሉም ማንም እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ምናምን ሳይባል አንድ ኢትዮጵያ ነን ብለን አንድነት ስናወራ ነው እኮ የሁሉ መንቀጥቀጥ የመጣው። አስተውሉ ጎበዝ። ኦሮሞ ነኝ ብዬ ተነስቼ ስንት ወድቄያለሁ። አማራ ብዬ ተነስቼ ብዙ ወድቄያለሁ። ሌላም ደቡብ፣ ቤኒሻንጉል ምን ተብሎ ብዙ ተወድቋል። አይሆንም። ሰይጣን የሰራው በሳፍነ ግዛው ነው። ስለዚህ አንድነትን ገና መስበክ ስንጀምር ነው ይሄን ያህል ወያኔ መግቢያ ፈስ በፈስ የሆነው። ስለዚህ ሁላችንም አንድነታችን ምን ያህል power እንዳለው፣ ምን ያህል አቅም እንዳለው አይተንበታል። እባካችሁ let's go for it, let's go for it እና እንሂድ፣ መጨረሻውን እናሳምር። አንድ ደግሞ አንድ ሌላ point አለችኝ በቤተ ክርስቲያን በኩል። እባካችሁ ቤተ ክርስቲያንን ተዋት፣ በቃ ከአቅሟ በላይ ሆኗል። ምክንያቱም ወያኔ ነው እያስተዳደራት ያለው። እማናቃቸው በእምነት ውስጥ ያልነበሩ ሰዎች እየመጡ ፓትርያርክ፣ ከዛም በላይ ትልልቅ ስልጣኖች የማይገባቸውን ይዘው ነው ያሉት። ዮሴፍ ይጥናን ስንቶቻችሁ እንደምትከታተሉት አላውቅም። ይጮሃል ብዙ ጊዜ እዛ ከእስራኤል ሆኖ ገንዘብ ያለበትን ቦታ ሁሉ እየመዘበሩ ነው። ይሄ ልጅ በሽተኛ ሊሆን በቃ ሁሉን ነገር እያየ የሚረዳው የሚያግዘው ሰው የለም። እባካችሁ እርዱት፣ ተከተሉት። እዛ ጋር ያለ ቅርስ በጣም ትልቅ ቅርስ ነው። የኢትዮጵያውያን የኦርቶዶክሳውያን በጣም ትልቅ ቅርስ እየጠፋ ነው። ያ ነው ከዛ ጀምሮ ነው ያ የሚሰበሰብ ዶላር ምን የሚለው ለአሁን የቤተ ክርስቲያንን ገንዘብ ለመስረቅ ሲባል ነው ይሄ ባንክም የተከፈተው። አሁን አንድ ትግሬ ወይ ደግሞ አንድ ወያኔ ተበደረ ይባላል፣ ሂሳቡን ሳይከፍል ጠፋ ይባላል። በቃ በቂጣችን ቁጭ እንላለን። የቤተ ክርስቲያን አባቶች በየገጠሩ ያሉት ሻማ የላቸውም ዳዊት የሚደግሙበት። እና ትግላችሁን አጠናክሩ። አንድነት ኃይል ነው። ሁላችንም በትልቅ ሞራል ይሄንን የያዝነውን ድል አይተን ይሄንን የያዝነውን ድል ያገኘነው በአንድነት በመቆማችን ብቻ ስለሆነ እባካችሁ በአባቶቻችሁ አጥንት ይዣችኋለሁ። ሁሉም ሰው በአንድ እንዲቆም ኢትዮጵያዊ ጥሪዬን አቀርባለሁ። አመሰግናለሁ ቶሎሳ።
Thank you። እሺ፣ በዚሁ ነው እንትን አንድ ጊዜ እንግዲህ የወላችሁ አሁን በተለይ የሆነ ነገር ሲናገር እርር ብለህ ምትወጣለህ ማለቂያ ላይ መቼም እርር ብለህ ልወጣ ነው። መቼም ያው ልክ አለ አንድ የትግራይ ሚሊሻ የኢትዮጵያውያን ሲገል የትግራይ ወጣት ደግሞ ምን ይሆናል መሰለህ? እዚህ ጋር ዘፈን ይከፍትና እርር ብሎ ጸቃቢ ያስነሳል። ልክ እዚህ ጋር ለማዋይሽ አለሙ እዚህ ጋር ማለት ነው አንድ ነገር ጠይቄ ህዝብ በኢትዮጵያዊነት በፍቅር ሲጠይቀ ያንገበግባል። ስለዚህ እርር ያስደርጋል። ስለዚህ አሁንም ይኸውልህ መቼም ያስወጣል። ትግሬ ደጋፊዎች ውጡ፣ ፕሮግራሙ አልቋል። ራዩማ ዛሬ ራዩማ እንትን ራዩማ hello፣ ፕሮግራሙ ጨርሻለሁ። እሺ አንድ ደቂቃ እንደምንም ብለሽ የሆነ ነገር ተናገሪ ነው ውጪ። ጨርሻለሁ ስልክ መቀበል።
እሺ ቶዬ በጣም ነው የማመሰግነው። ውድ ኢትዮጵያውያን ዛሬ እኔ በጣም ደስ ብሎኛል የዋልድባ አባቶች ስለተፈቱ ማለት ነው። እና መናገር የምፈልገው ስለ ዶክተር አብይ ተውት እባካችሁ። ያኔ ስለዚህ አስተያየት አትቀበል ዛሬ፣ ምክንያቱም ጥሩ ነገር ሰርቷን ካሁን በፊት ማለት ነው። ጥሩነቱን አይተን ዛሬ በቃ አንተ ተናግረሃል፣ ሌላ ሰው አስተያየት ጥሩ ነው። ምክንያቱም በአንድ ጊዜ ተነስተን መውደድ ደግሞ በአንድ ጊዜ ተነስተን መጥላት ተገቢ አይደለም። አዎ አሞናል። እሱ ሰብስቦ እነዛን የጋበዛቸው የሙስሊም ተወካይም አይደሉ፣ ሰይጣኖችን ነው ሰብስቦ የጋበዘው። እነዚህን ሰዎች ግን የእኛ ወኪሎች ብሎ ህዝቡ በግልጽ ያስቀመጣቸው ሰዎች አሉ። እነሱን ማናገር ተገቢ ነው እላለሁኝ። ሌላው የሃይማኖት አባቶች የክርስትና አባቶች ስለተፈቱ በጣም ደስ ብሎኛል። እነሱንም ዝቅ ብሎ ዶክተር አብይ ሊያናግር ይገባዋል፣ እውነት ለህዝብ የሚሰራ ከሆነ ማለት ነው። እነዚህ ናቸው የእኛ ተወካዮች፣ ሌሎች የእኛ ተወካዮች አይደሉም። በየመስጊዱ በየቤተ ክርስቲያኑ የተሰገሰጉት ሰይጣን የወያኔ ልጆች ናቸው፣ የሰይጣን ልጆች ናቸው። እነሱ ማንንም አይወክሉ። አገሪቱን ማውደም የነሱ ዓላማ ይሄ ነው እና እነሱ የእኛ ተወካዮች አይደሉም። እና ዶክተር አብይ ለአማራ ህዝብ እውነት መልስ መስጠት የምትፈልግ ከሆነ ስለ ራያ መሬት ልታስብበት ይገባል። ስለ ወልቃይት መሬት ልታስብበት ይገባል። መቼም ቢሆን ደም ከፍለንባታል። መቼም ቢሆን አንረሳትም ሀገራችንን። ወልቃይት ላይ ራያ ላይ ደማችን ፈሷል። የራያን ህዝብ ጠይቅ። አባቶቻችን በካሪያ ታርደውበታል ተጋድመው ያ ያመናን አጥንታቸው አለ እስካሁን ድረስ፣ ያንም እንዲታይልን ይገባል። ወልቃይት ላይ እስካሁን ድረስ እየተሳደዱ እየተገደሉ ነው ወንድሞቻችን። ያንም ሊታይ ይገባል። ዶክተር አብይ የአማራን ጥያቄ እነዚህ ጥያቄዎች ማለት ነው የአማራ ስር መሰረቶቻችን ጥያቄዎቻችን ናቸው። እነዚህ ጥያቄዎች ካልተመለሱ ኢትዮጵያ የለችም። አማራው መቼም ይሁን መቼም ወልቃይትም ራያውም እጅ ለእጅ ተያይዞ ወልቃይትና ራያን የአማራ ማድረግ አለብን። በጎን ደግሞ ቆርሰው የወሰዱትኝ የአፋር መሬት አለ። አፋር እኮ አማራው ጋር ግማሽ በግማሽ እኮ የተጋባ ነው። ያም ይሰማናል፣ ያመናል። በየድንበራችን በየአካባቢያችን ልንቀመጥ ይገባል። ወያኔ ድንበራችንን ጥሶ መጥቶ ላደረሰብን ግፍ፣ ላሳደደን፣ ለገደለን ለዚህ ተገቢ ካሳ እንፈልጋለን። መሬታችንን ይመለስ። የወንድሞቻችን አጥንት እኮ አልበሰበሰም ገና አለ። የራያ ልጅ ተሰዷን፣ ተገርፏን፣ ብዙ ነገር ሆኗል። የወልቃይት ህዝብ ተገድሏን፣ ተገርፏን፣ ተባሯን፣ ሀገሯን ውጣ ተብሎ እኮ ከቤቱ ከቀየው ላይ እኮ ተፈናቅሎ ወጥቷል። የራያን ህዝብ ዛሬ ዝቅ ብለህ ልትጠይቀው ይገባል። የወልቃይትን ህዝብ ዝቅ ብለህ ልትጠይቅ ይገባል። እውነት ለኢትዮጵያውያን የምትሰራ ከሆነ ማለት ነው።
የራያ ልጅ ዛሬ ከቤቱ እየተመዘዘ ወጥቶ ለትግራይ እየተሰጠ ነው ቤቱ። በባለፈው እንኳ አረብ አባወራ ነው ወረሻ አካባቢ ላይ ተፈናቅሎ ለትግሬ ባለሀብቶች የተሰጠው። ለምን ይቺ ሀገር ለትግራይ ብቻ ናት እንደ ኢትዮጵያ? ሌላው ህዝብ አይመለከተውም? የአማራው ህዝብ ምን ስለበደለ ነው? የወልቃይት ህዝብ እነሱ እየተጎተቱ እየወጡ ለትግራይ ባለሀብት የሚሰጠው ለምንድን ነው? ለምን? አረ ወገን ተነሱ፣ የራያ ህዝብ ተነሱ፣ እምቢ በል እምቢ። ካሁን በኋላ ምንድን ነው የምትጠብቁት? ከቤታችን እየተጎተትን እየተገደልን ውጡ ሂዱ አገራችሁ አይደለም እየተባልን በትግርኛ እየተማርን ምንድን ነው የምትጠብቁት? ህልውናችን እኮ የለም። ወንዱም ሴቱም እኮ በትግሬ ወጠጤ ተደፈረ። በቃ በቃችሁ። እኛ አሁን በኋላ መሮናል። ዶክተር አብይ ይህን ነገር ልታስብበት ይገባል። መሬታችን ይመለስ ለባለቤቶቹ ለአማራ ልጆች ማለት ነው። ስም አንተ የባህር ዳር ልጅ፣ አንተ መካከል የወሎ ልጅ ማለት ነው። ራያ ይመለከትሃል፣ ወልቃይት ይመለከትሃል። ተነስ፣ ተባበር። አሁን በኋላ አንገቱን ደፍቶ መኖር የለም። ራያና ወልቃይት ከሌለ አማራ የለም። ለምን እየተሸረሸረ እየተወሰደ ነው ሀገራችን? ስለዚህ ሁሉም ተነስና እጅ በእጅ ተያይዘህ ወልቃይትና ራያን አስመልስ። ይህን ነው የምለው። ቶልዬ በጣም ነው የማመሰግነው።
Okay, thank you so much፣ በጣም እናመሰግናለን። Thank you። በዚሁ እንትን እንላለን። ይኸውላችሁ ወገኖቼ 3 ደቂቃ ብቻ። ልክ ይኸውልህ እንደ አብሾ እንዳለበት የትግራይ ልጅ ልክ ኢትዮጵያዊ ሲገደል ዘፈን ለመዝፈን ለመክፈት አትሯራጥ። አሁን 2 ደቂቃ የምናገረው ንግግር አለ። ይሄን ንግግር ስናደርግ እንደ አብሾ እንደወጣበት ጥው ብለህ ትወጣለህ። ይሄ የመጨረሻ እንትን ነው። ልብ ብለህ ስማ፣ የእናታችን ነገር ነው። ስለዚህ በእናትህ ላይ ጉዳይ ላይ ተሰምተህ ምን ብለህ እጅህን ማዘረጋ ምንትን ማትል ከሆነ አንተ ማለት ነው እናትም የለህም። አንተ እንግዲህ ከየት እንደተወለድክ ራስህን ልጠይቅም ብጠይቅም እንትን ትላለህ። ስለዚህ እማዋይሽ ማለት ለሁላችንም እናት መስዋዕት የከፈለች ነች ወገኖቼ፣ ሁላችሁም ታውቃላችሁ። ስለዚህ 2 ደቂቃ አዳምጡን። መስዋዕት የከፈለች፣ ብዙ መስዋዕት የከፈለች፣ በመፈንቅለ መንግስት ተከሳ ምን ብላ ስቃይ መከራ እንትን ያለች ነች እቺ እናታችን ማለት ነው። ስለዚህ ሞኬ በጣም ደክሜያለሁ፣ አንተም ቢሆን ደክሜያለሁ በጣም ሞኬ። Hello ሞኬ፣ በጣም ደክሜያለሁ። መጨረሻ ደቂቃ ላይ ነው ያለሁት። መልእክት አለ እ?
አይ ያው በቃ ስለ አብይ ልናገር ነበር ነው።
አብይም በዋና ግን ሞኬ እሑድ ዕለት አብረን እንገባለን ወይ live ላይ ትገባለህ? ትችላለህ? Live ለመግባት ሰዓት ልጨምር ትችላለህ? Live ለመግባት?
አዎ፣ live እኮ ጠይቄ ነበር።
Okay፣ አይ እኔ እኮ እንትን አልገባውም ስላልከኝ ነው። Okay እሺ፣ ወገኖቼ የግዴታ ሰዓት መጨመር አለብኝ ማለት ነው። ሞኬ በጣም ደክሞኛል። በጣም ከምጠበቅ በላይ ምግብ አልበላውም።
እኔ ብቻ ተናግሬ እወጣለሁ።
Okay በቃሽ ግባ። Okay ወገኖቼ ያው እንግዲህ ሞኬ ስለሚገባ ሰዓት መጨመር አለበት። ያው እኔ ደክሞኛል። እንግዲህ አንዳንዴ እውነቴን ነው የምላችሁ እግዚአብሔርን ከመድከም የተነሳ በጣም እኔ የግዴታ ሰዓት መቀጠል ስላለብኝ ነው ወገኖቼ። ውይ ሸገሬ፣ አንቺም እስቲ ሸገሬ እንግዲህ ሰዓት ተጀምሯል። የታለ ሞኬ? ሞኬ የታለ? ቪዲዮ መግባት አለበት ወይ? Hello hello፣ ሞኬ እስኪገባ ድረስ ተናገሪ። እንግዲህ ወገኖቼ ደክሞኛል፣ ሰዓት ግዴታ ነው የጨመርኩት። Okay ቀጥይ፣ ሞኬ እስኪገባ ድረስ ቀጥይ።
እኔ ሁለት ነገር ነው መናገር የምፈልገው ዛሬ። አንደኛው ለቤተክርስቲያን መናገር የምፈልገው፣ ሁለተኛው ነገር ደግሞ መናገር የምፈልገው ለማዋይ
ኧረ ሞኬ ውጣ ነግባ፣ ሞኬ ውጣ ነግባ፣ እባክህ ወጣ ነግባ ነው ቪዲዮ ልላክልህ። ቀጥይ ቀጥይ። ለማዋይሽ እስቲ የማዋይሽ ላይ ነው የምትናገረው፣ ቶሎ ቶሎ ተናገሪ። ነገር ትበይ ቀጥይ የኔ እናት።
Okay። ስለዚህ ግን አሁን ለኦርቶዶክስ አማኞች ማለት ምንድን ነው ትግሉ የሚደረግ ያለበት በተለያየ መልኩ ነው። አይታችሁታል። በምን መልኩ አገር ውስጥ ያለው በዚህ መልኩ ይከፍላል። እናንተ ደግሞ ሃይማኖተኞች የሆናችሁ ታውቁታላችሁ። ገንዘባችሁ የት ገንዘባችሁ የራሳችንን መልሶ ሊወጋ
እምቢ አለኝ ሞኬ። አሁንም ሞኬ አንዴ ወጣ በልና ግባ። ሰዓት የጨመርኩት ላንተ ብዬ ነው።
በሙሉ ራሳችን መልሶ ሊወጋ ስለሆነ ራሳችን በራሳችን ገንዘብ እነሱን እያደራጀን ስለሆነ ማቆም መቻል አለባችሁ። የነፃነት ቀን እስኪመጣ ድረስ አቁሙ።
ይኸው የሌላ ሰው ይሰራል
ማድረግ ነው እንጂ ገንዘብ የስለት አዲስ አበባ አካባቢ ያላችሁ የስለት ገንዘብ አታስገቡ።
የሌላ ሰው ይሰራል። ሞኬ ቶሎ በል።
ምክንያቱም ገንዘቡ ገብቶ ኢህአዴግ እጅ ውስጥ ነው የሚገባው።
አሁን ተቀበል ሞኬ ተቀበል። አሁን
ስለማዋይሽ
ይሰማል።
መደረግ ያለበት በሁሉ መልክ ነው መደረግ ሀገር ራሱ ውጭ ያለው ደግሞ የሚችለውን ነገር ማድረግ መቻል አለበት። የምንችለውን ነገር ገንዘብ መርዳት፣ የታመመ ምክንያቱም ይሄ ነው አንድነት፣ ይሄ ነው ሰውነት፣ ይሄ ነው ኢትዮጵያዊነት። ምክንያቱም of course ምናልባት ተደጋግሞ ስለመጣ ሊከብደን ይችላል ብላችሁ ልትሉ ይችላል። ግን 10 ብርም 20 ብርም 50 ብርም በጣም በጣም more than enough ነው። ሁላችንም ተባብረን በተወሰነ ጊዜ
መጀመሪያ ተዘጋጁ። ሸገር ያዘጋጁ። ሸገሬ thank you. Okay, ሞኬ ቀጥል። ሞኬ።
ሰላም ሰላም።
ሞኬ።
Okay እጀምራለሁ። ይሰማችኋል?
ይሰማል። ቀጥል።
Okay.
ይሰማል።
ጤና ይስጥልኝ፣ እንደምናችሁ። ይቅርታ በመጥፋቴ ትንሽ busy ሆኜ ነው። አንድ በጣም የተሰማኝ ነገር አለ ዛሬ። ለዶክተር አብይ መልእክትን መላክ እፈልጋለሁ። የኢትዮጵያም ሕዝብ አንክረህ በጥንካሬ እንድታየው የምፈልገው ነገር አለ። ምንድን ነው? በጣም የሚያሳዝን ነገር ነው። አንድ ነገር አለ። የኢትዮጵያ ሕዝብ 90 ሚሊዮኑ የሚያውቀው ወያኔ እንደገደለው፣ ወያኔ በዘር እንደበታተንን ነው። ይሄ ሁሉ ትግል የመጣው ወያኔ ባደረገው ስህተት ነው። እኛ ሲገቡ እህ ብለን ቆመን በማስገባት አሁን በአሁን ሰዓት እስካለንበት ጊዜ ድረስ ከዘር ማጥፋት ጀምሮ ህፃናቶች በጥይት በጭንቅላታቸው እየተደፋ ባለበት ወቅት ህዝቡ ሆ ብሎ ለትግል በተነሳበት ጊዜ ኃይለ ማርያም ስልጣን ለቆ በህዝቡ ግፊት ማለት ነው፣ ያለ ወያኔ ፍቃድ እሱ በእኛ ደም እዛ ውስጥ ገብቶ፣ በእኛ ትግል እዛ ውስጥ ገብቶ የህዝቡን ጉልበት ከምንም ባለመቁጠር ለጠመንጃ አጎብድዶ እዛ ሄዶ የዚህ አይነት ንግግር ማድረጉ እኔ ለምን ትግራይ ሄዳ አይደለም፣ ትግራይ መሄድ አለበት። ትግራይ አንዷ ኢትዮጵያ ነች። ግን ትግራይ ሲሄድ ህዝብን ለማስታረቅ ነው መሆን ያለበት እንጂ ሄዶ ለነሱ እንዲያጎበድድ አይደለም። የኢትዮጵያ ህዝብ እሱን እዛ ላይ እንዲገባና እንዲወክለው የፈለገው ይሄን ግድያ፣ እነዚህ ነፍሰ በላዎች ስልጣን ላይ ለማውጣት የሞቱ፣ እኛ ታሪካቸውን ያበላሹት እራሳቸው ናቸው። ታሪካቸውን ያበላሹት መለስና የሱ ግብረአበሮች ናቸው። የዛን ሁሉ ታጋይ ታሪክ አፈር ድሜ አግብተው በኢትዮጵያ ውስጥ 90 ሚሊዮን ህዝብ በመጥፎ እንዲያያቸው ያደረገው። የትግራይ ካድሬ ለነሱ ሊጮህ ይችላል። አዎ፣ ለነሱ ሊጮህ ይችላል። ግን እነዛ ታግለው መጥተው ለውጥ ያመጡት ለውጥ ህዝብን በብሔር መከፋፈልና ህዝብን መግደል ስለሆነ የኢትዮጵያ ህዝብ ያንን እንደ ጠላት ነው የሚያየው። እነዛን ሰዎች እንደ ጠላት ነው የሚያየው። እነዛን ሄዶ ማሞገስ የህዝብን ትግል አፈር ድሜ ማግባት ነው። የህዝብን ትግል አፈር ድሜ አገባው። እናንተ ምንም አይደላችሁም፣ የትግራይ ሚሊሻ ነው እኔን የሚያቆመኝ የሚጠብቀኝ ብሎ መልእክት እንደላከ ነው የምቆጥረው። ምክንያቱም ሄዶ ለትግራይ ህዝብ እንዴት አድርጎ ከኢትዮጵያ ህዝብ ጎን መቆም እንዳለበትና የኢትዮጵያ ህዝብ ጋር እንዴት መታረቅ እንዳለባቸው መናገር ሲገባው ሄዶ የኢትዮጵያ ህዝብ ጠላት ለሆኑ ሰዎች አበባ ማኖርና ስለነሱ ጀግንነት እስቲ በታሪክ የትኛው ላይ ነው መቀሌ ኮከብ የሆነችው? እስቲ በምን ተአምር በየትኛው ታሪክ ነው? ጎንደርን ቢያወራ okay፣ ሌላ ሌላ ሀገሮችን ቢያወራ አዎ ታሪካዊ ሀገሮች ናቸው። አክሱምን ቢያወራ ታሪካዊ ሀገር ነው። መቀሌ ከየት በምን አይነት ተአምር ነው ኮከብ የሆነችው? ንገሩን እስቲ። ኧረ አንተ ንገረን። የሰሜን ኮከብ የምትላት በምን አይነት ተአምር ነው? ምን ሆና ነው እንዴ? እኛ የምናውቀው ከተንበይ ውጪ ከጣሊያን ጋር ተደርበው መቀሌ ላይ እንደወጉን ነው የምናውቀው። መቀሌ ላይ እኮ እነ ምኒልክ ሄደው ድባቅ ሲመቱ ጣሊያንን እነሱ እዛ ጋር ሆነው ያስተኩሱ ነበር። እና ኮከብነቱ ምን ላይ ነው? እነሱን ለማስደሰት 90 ሚሊዮኑ አፈር ይግባ እንደዛ እያልክ ነው። 8 ሚሊዮን የህወሓት ካድሬ ለማስደሰት ጭቁን ህዝብ ደምቶልህ አጥንቱን ከስክሶ ስልጣን ላይ ላወጣህን ህዝብ አላውቅህም አልክ። ይባስ ብለህ ደግሞ ተቃዋሚ ብለህ እዛ እነዛ የምትሰበስበው ምን ማለት ነው እንዴ? የውሸት ወሬ ወሬህን እኮ እዛ ላይ የተናገርከው እኛ ተቀናቃኝ እንጂ ጠላት የለንም ብለህ የተናገርከው ያን ባልክበት አፍህ እነ ልደቱን ታስገባለህ፣ ከነ ልደቱን ትጋብዛለህ። ይሄን ስለ ተቃዋሚ ከማሰብ በፊት ታረጋለህ ብለን የምንጠብቅ የነበረው ያን የሽብር ወንጀል ታነሳለህ ብለን ነው የምንጠብቅ የነበረው። የሽብር ጥያቄን አንስተ ወንጀሉን አንስተ ተቃዋሚዎችን ጠርተህ ተቃዋሚዎችን እራት ትጋብዛለህ ብለን አናስብም። አንተ ከነሱ ምንድን ነው የሚለይ ታዲያ ንገረን። ጥሩ ስላወራ የነሱን መልእክት አሳምረህ ለኛ ስለነገርከን ንገረን እስቲ። የነሱ የትግራይ ህዝብ አሞገሰም አላሞገሰም የሰማዕታቶቹ ታሪክ ተቀይሯል። ማንም ሊመልሰው ሊያስተካክለው የማይችለው ንጹሃኖች ሞተዋል። ሽማግሌዎች ታስረዋል። ወጣቶች ተረሽነዋል። ሴቶች መክነዋል። ይሄ ሁሉ የመጣው በሰማዕታቶቹ ትግል ነው። ትግሉን አበላሽተውታል። ሊስተካከል አይችልም። በኢትዮጵያ ህዝብ ልብ ውስጥ ጥቁር ነጥብ አስቀምጠዋል። ከ97 ጀምሮ የሚገደለው ወጣት፣ በየገጠሩ መርፌ የምትወጋዋ ሴት ልጅ ልጆቿን በትና ደም የምታለቅስ አሮጊት እና ሽማግሌዎች ውስጥ ወያኔ የሚለው ስርዓት እንደዛ እንዳደረጋቸው ነው የሚያውቁት። ያንን ወያኔን ደግሞ ለዚህ ስልጣን ያበቁት እነዚህ ሰማዕታት የምትላቸው ናቸው። ስለዚህ የእነሱ ታሪክ ከትግራይ ውጪ ታሪክ አይደለም እና አንተ እየታገልክ አሁን ህዝብ ነው ብትጠነቀቅ ደስ ይለኛል። ልነግርህ ነው። ኃይለ ማርያምም አሁን ህወሓትን ይዞ ነበረ። ኃይለ ማርያም ስልጣኑ እንዲለቅ የተገደደው በህዝብ ጉልበት እንደሆነ አትዘንጋ። አንተም ለማስለቀቅ ምንም እንደማይጎለን ይሄን እንድታውቀው እንፈልጋለን። ታሪክን አታበላሽ። ታሪክ ትሰራለህ ተብሎ ነው የሚጠበቀው። ጥሩ ምላስ ሊኖር ይችላል። ምላስ ግን ተግባር ከሌለው ዋጋ የለው፣ ምንም ዋጋ የለው። ስለዚህ ዛሬ ሰድበዋል የኢትዮጵያ ሕዝብ። አንተ የኢትዮጵያ መሪ ሆነህ ንግግር የምታደርገው በኢትዮጵያ አንደኛ ቋንቋ ብላችሁ ባስቀመጣችሁት ነው። አዎ ሰላምታን በትግረኛ አድርገው ምንም ችግር የለውም። ግን ኢትዮጵያዊነትን አላሳየንም። እዛ ጋር ትግራይ የኢትዮጵያ አካል መሆኗን ምንም ያሳየው ነገር የለም። በትግረኛ ነው ያወራው እንደተገነጠለች ሀገር። ትግራይ እንደተገነጠለች በትግረኛ ነው ያወራው፣ በኢትዮጵያ ቋንቋ አይደለም። እዛ ጋር ቆመ ያወራው እንደተገነጠለች በክልል ቋንቋ ነው ሙሉ ንግግርን ያደረገው። መጨረሻ ላይ ገለቶማ ትላለህ። ምን ማለት ነው? ቋንቋ አማርኛ ነበር። አማርኛን እንዲህ እንደምትጠየፈው አላውቅም ነበር። የኢትዮጵያ ቋንቋ አማርኛ ነው። እዛ ጋር እነሱ ኢትዮጵያ ከሆኑ በአማርኛ ንግግርን አድርገህ በትግረኛ ምስጋናን ብታደርግ ይሻል ነበር።
ግን እንደ ሌላ ሀገር ነው ያረካት። መተን ወይ ደግሞ የሆነ ሀገር እንደምታወራው እኔ disappointed ሆኛለሁ። በጣም ብዙ ሰውም disappointed ሆኖብሃል። I hope ይሄን mistake አትደግመው። ከደገምከው ደግሞ አንተም ከነሱ እኩል መፈረጅ የማይቀር እንደሆነ እወቅ። ወይ ትግረኛ መናገር መቻልህ ለእነሱ ለማሳወቅ ከሆነ እኔ አልገባኝም። ሰላምታ አድርገህ እኮ ሌላውን ነገር መናገር ትችላለህ። የኢትዮጵያ ሕዝብ እንዳይሰማና ትርጉሙን አውቆ ኮከብ መቀሌ የሰሜን ኮከብ ማለት እንዳይታወቅብህ ነው። ኧረ በእናትህ ብዙ ሰው አለ ትግረኛ የሚናገር።
Okay፣ የተናገርከው በጣም አሪፍ ነገር ነው። ምንድን ነው መሰለክ፣ አሁን ትንሽ ጊዜ መስጠት አለብን። ለምን መሰለክ?
አሁን እንሰጠዋለን፣ እንሰጠዋለን።
ቆይ ቆይ።
እንዳይሰራ ዳግም እንዳይሰራ ነው መናገር ያዝኩት።
አዳምጫለሁ። በጣም ትክክለኛ ነገር ነው ያነሳው። Point ነጥብ point ነው ያነሳው። ስለዚህ ምንድን ነው መሰለክ ሞኬ፣ ያመጣ ነው ትግል ይህን ሰው እያመጣ ነው በሊቀ ሰይጣን ወያኔ በጎነትና በሊቀ ሰይጣን ወያኔ ፍቃድ አይደለም ያመጣ ነው። ያመጣ ነው በደማችን በአጥንታችን፣ ባህር ዳር ላይ ደም በፈሰሰው፣ እሬቻ ላይ ደም በፈሰሰው፣ አዋሳ ሎቄ ላይ ደም በፈሰሰው፣ እንትን ወልቂጤ ላይ በፈሰሰው፣ ጋምቤላ ላይ በፈሰሰው፣ እንትን አበባ ጉንጉን መቀመጥ ያለበት ለኢትዮጵያኖች ነው። በሊቀ ሰይጣን ወያኔ በእነዚህ ዘረኞች ነው የተገደለው። እና አበባ ጉንጉን መቀመጥ ካለበትም 1997 ላይ የተገደለው ኢትዮጵያኖች በእነዚህ ሴጣኖች አሪዮሶች ገባ የሰው ፍጥረት የማይሰማቸው በእነዚህ የተገደሉት ለነሱ ነበር አበባ መቀመጥ የነበረበት። ስለዚህ ማለት ነው ምንድን ነው መሰለክ፣ ይህን ሰውዬ ማለት ነው አንገቱ ላይ ማለት ነው አንገቱ ላይ እንደ ፈረስ ሉጋም አንገቱ ላይ እንደ ፈረስ ሉጋም አስገብተው እየጎተቱትና እየጎተቱት ነው። ስለዚህ ተጠንቀቅ፣ ከኢትዮጵያዊነት ከኢትዮጵያ ሕዝብ ጋር ሊያለያዩ ነው። ከኢትዮጵያ ሕዝብ ጋር ሊያለያዩ ነው። ያ ደግሞ ማለት ነው መቼም ቢሆን የማትወጣበት ነገር ነው የምትገባው። ስለዚህ ሊቀ ሰይጣን ወያኔ አሁን የምንናገረውን እንትን ይላል። ይሄ ሰውዬ ምን መስለህ እንደዚህ ወጥ እንትን ይሄ ትውልድ ተነስቶብኛል። ስለዚህ ወደ እነሱ መስመር እንዳይገባ ምንድነው ማድረግ ያለብን? ወደ መስመራችን ነው ማውጣት መመለስ ያለብን። አንገቱን ይዘን ወደ መስመራችን ገባ። አንገቱን ይዘን ወደ መስመራችን የምንመልሰው በምን አይነት ነው? አንደኛ 11 11ዎቹ ፖለቲከኞች፣ ጋዜጠኞች፣ ጦማሪያኖች ተፈቶ የታሰሩት፣ ተመልሶ ተፈቶ የታሰሩት እና እንደው ለመናገር እነ እስክንድር ነጋ እነዚህ ሁሉን ጠቅልለው ማለት ነው ራሱ ቤተ መንግስት ውስጥ መናገር እንዳለበት ግፊት ማድረግ። ሁለተኛ 40 ሚሊዮን የሙስሊም ህዝብ የራሴ መሪዎች ናቸው ብሎ ራሱ ማለት ነው አዋጅ ያወጀው እነዚህ መፍትሄ አፈላላጊዎች ያለምንም ቅድመ ሁኔታ ቤተ መንግስት ውስጥ ማናገር። ሶስተኛ ያለምንም ቅድመ ሁኔታ የዋልድባ አባት ገዳሞች የዋልድባ ገዳም አባቶች እነዚህ አባቶች ኦርቶዶክስ ሃይማኖት እንዳትየውል እነሱ አከርክረን አጥፍተነዋል ያሉት አጠፋም ሃይማኖቴ ብሎ እኛ እንጠብቃለን ብሎ መስዋዕት የከፈሉበት የተገረፉበት እነዚህ ሰዎች ወስዶ እንዲያናገር ግፊት ማድረግ እና ይሄን ሁላ ግፊት አድርገን ከዛ በኋላ የሚሾመውን በአይነ ቁራኛ እየተከታተል ማንን ነው ምንድን ነው የሚሄደው ያል እየተነጋ ያል ከዛ በኋላ ወደ መስመራችን ገፍተን ማለት ነው ወደ መስመራችን ገፍተን ቀጥታ ከሊቀ ሰይጣን ወያኔ ራሱ አንገቱ ላይ እንደ ፈረስ ሉጋም አስገብቶበት እየጎተተ ያለው ነገር ይሄ ትክክል አይደለም። አሁን ቢጫ መብራት ነው እያበራንበት ያለ ነው። ስለዚህ ይሄንን ቢጫ መብራት አሳይተ ነው በእንደዚህ አይነት ወደ ራሳችን በትግላችን እንዳመጣ ነው ቁጭ አድርገን እየነገርን ያለ በለዚያ ግን ራስህንም ይውጣሃል እያልን ይኸውልህ ቢጫ መብራቱ ይሄ አንተንም ይውጣሃል እያልን እየነገርነው ነው መሄድ አለብን። አሁን ቸኩለን ቤት መገንባት ይኸውልህ ቤት መገንባት በጣም ከባድ ነገር ብዙ አመት አንድ ቤት ለማፍረስ ግን አንድ ቀን ዛሬ ከጀመርከው ዛሬ ብትንትኑ ታወጣዋለህ። ለመገንባት ግን በጣም አደገኛ ነው። ይሄንን እያሰብን መሄድ አለብን። ይሄንን ነው የምንለው። ሞኬ፣ መጨረሻ ላይ የምትናገረው ነገር ካለ መናገር ትችላለህ።
Alright፣ እኔ እየተናገርኩ ያለሁት ያደረገውን ነገር በጣም ህዝብ እንዳዘነበት ለመግለጽ ያህል ነው እንጂ እኔ 100% አሁን ተነስተን እንቃወመው አይደለም። ግን we watch him ለማለት ያህል ነው። ያንን ለመናገር ነው የፈለግኩት። እና ሌላው ደግሞ ምንድን ነው፣ እሱ እኛ አስገድደነው ሳይሆን ከልቡ እኛን ሆኖ መምጣት አለበት። እኛ አስገድደነው ማምጣቱ ያን ያህል አይታየኝም። ግን ካላችሁ እኔ የሁላችሁንም ይሰማኛል። ግን ባደረገው ነገር የተሰማኝን ውስጤን የተናገርኩት። ግን አሁንም ቢሆን ቦታው ላይ ነው ያለው። ግን ለህዝብ ቅድሚያ ይስጥ ከሚኒሻዎቹ ይልቅ። እነዚህ ሚኒሻዎች እሱን አይደለም ማንንም ማስጣል አይችሉም። የኢትዮጵያ ሕዝብ ግን እያዘነበት እንደሆነ ማወቅ አለበት፣ መረዳት አለበት። አንገቱ ላይ ምንም ይኑር ምንም፣ ህዝብ ደግሞ ከኋላው አለ እና እኔ በዛ መልኩ ነው የማየው። ለማንኛውም አንተ ደክመዋል፣ ሌላ ጊዜ በደንብ እንነጋገርበታለን። በጣም ወዳችኋለሁ። I love you guys። ሌላ ጊዜ እንግዲህ በሰፊው እንገባለን። Thank you ቶሎ።
Okay፣ በጣም አመሰግናችኋለሁ ወገኖቼ። አሁን እባካችሁ ያላችሁ ማለት 2 ደቂቃ የምናገር ነገር ላይ ዘላችሁ እንዳወጡ 2 ደቂቃ የምናገር ነገር አለ፣ የምናገራት ነገር አለ። እቺን ነገር በትዕግስት አዳምጡ። ወያኔዎችን ብትሆኑ የላችሁም እናንተም አዳምጡ። እናንተ ውጭ ያላችሁ ወያኔዎች አውሬውም ልትሆን ትችላላችሁ። እቺን 2 ደቂቃ አዳምጡ ወገኖቼ። ሁላችሁ ማለት እማዋይሽ ማለት ሁላችሁም የከፈለችውን መስዋዕት ታውቃላችሁ። በችግር እንትን ይኸውላችሁ እንቺ እማዋይሽ ማለት የከፈለችው መስዋዕትነት ለእናት ሀገር ተገርፋለች። በእናትነቷ በጣም ብዙ ስቃይ ደርሶባታል። ስለዚህ ማለት ነው እቺን እናታችን ስትታሰር ደስ ብሎናል። ስትፈታም በጣም ስትታሰር በጣም አዝነናል። ስትፈታ ሁላችንም በጣም ደስ ብሎናል። ስለዚህ ማለት ነው ወገኖቼ ሁላችንም ማለት ነው የቻለውን ያክል 5 ብር 10 ብር አትፈር። ይሄው ለዚህ ጋር አሁን ለምሳሌ እዚህ ጋር 15 ብር ይኸውልህ ብዙ ነሽ 15 ብር ነው ያስገባው። በላቸው 50 ብር ነው ያስገባው። ሀና 50 ብር፣ ዲኤ 20 ብር፣ ምኒስ የሚባል 200 ብር፣ ወለገቴ ወንገለቴ ወንገሌት 30 ብር፣ አናና 200 ብር፣ ኢያሱ 50 ብር፣ ኢያሱ አሁንም 50 ብር፣ አናኒዮስ 50 ብር፣ ወንደሰን 100 ብር፣ ቢ 50 ብር፣ ኤርሚያስ 50 ብር፣ በጣም ብዙ ነገር ያስቀመጠ ብሩክ ዳዊት 85 ብር፣ ማን ምኖ 100 ብር፣ ኤልፍ 100 ብር፣ ሳራ 100 ብር፣ በጣም ብዙ ሰዎች ያስገባችኋላችሁ። ስለዚህ ወገኖቼ በጣም ብዙ እንትን አለ። ይኸው እዚህ ጋር አሁን ለሱ አናውስ የምትባል 55 ብር ያስገብተሻል። በቃ ይሄ ነው የሚፈለገው። ኢትዮጵያዊነት ይሄ ነው። 5 ብር 10 ብር በቃ እየተጠራቀመ ይሄዳል። ስለዚህ አሁን የደረሳችሁት ብር ማለት ነው በጣም ብዙ እንትን ወደ ላይ ከፍ ብላችኋል። 17,400 ደርሳችኋል። 17,400 ደርሳችኋል። ስለዚህ ማለት ነው ወገኖቼ ያላትን ዱብ ዱብ እናድርግልና እቺ እናታችን እንድትታከምና እቺ እናታችን የራሷ ቤት ኪራይ ራሷ ተከራይታ እንድትኖር እናድርግ። ቤት መግዛት እንኳን አንችልም፣ አቅም የለንም አይደል? እኛ ግፍ የወለድን ትውልዶች እንድትታከምና ለጊዜውም ቢሆን ማለት ሌላው ኢትዮጵያዊ ባለድርሻ አካላት ባለሀብቶቹ ቤት ገዝተው እስኪሰጧት ድረስ እኛ ያለችዋ ነገር እስከ ለጊዜው ቤት ተከራይታ እንድትኖርና ለጊዜው ማለት ነው ያለችዋን ባለችዋ ገንዘብ እንድትታከም ሁላችንም እንተባበር። እማዋይሽ ለመተባበር ማለት ነው። ይሄን page እንደተባበር ቁጠሩ። እማዋይሽን የተባበረ 5 ብር፣ 10 ብር፣ 20 ብር፣ 30 ብር የሰጠ 100 ብር ከዛ በላይ የሰጣችሁ ክብር ይገባችኋል። ይሄ ነው ኢትዮጵያዊነት። እኔ የምፈልገው ኢትዮጵያዊነት እንዲህ አይነት ኢትዮጵያዊነት ሲነሳይ ነው። ኢትዮጵያዊነት ማለት በዘር በቀለም ምናምን ስንከፋፈል አይደለም። ኢትዮጵያዊነት በተግባር እንደዚህ አድርገህ ስታሳይ ከምንም በላይ ደስ ይለኛል። ከምንም በላይ ለእኔ ከምንም በላይ የሚያስደስተኝ ይሄ ነው። ስለዚህ ማለት ነው እባካችሁ ወገኖቼ አሁንም ቢሆን በልመና ነው እለምናችኋለሁ። እምለምናችሁ ምንድን ነው? እኔ ይኸውላችሁ ስለምናችሁ እኔ ርዱኝ እያልኩ አይደለም። እኔ ወጣት ነኝ። እኔ የምረዳ ልጅ አይደለሁም። ስለዚህ እኔ መርዳት ያለብህ የኔን እናት ርዳልኝ ነው። የኔን እናት ይሄ የኔ እናት የእንትን መስዋዕት የከፈለችው ለኛ ለሁላችንም ነው። ስለዚህ 5 ብር 10 ብር GoFundMe ላይ አስገቧላትና GoFundMe አውጥተን ቶሎ ብለን እንላክላት። ይሄንን ነው የምላችሁ። ይሄን ስላችሁ እባካችሁ ወገኖቼ ኢትዮጵያዊነት እስቲ እባካችሁ ወገኖቼ ኢትዮጵያዊነት ፍቅር እንተያይ፣ እንትን እንበል፣ እንረዳዳ። እቺ እናትን የማይወድ ሰው የለም። እናት ማለት 9 ወሩ ተሸክማ ምን ብላ እንጨት ጀርባዋ ላይ ተሸክማ እንትን ይኸውልህ ኡፍ እያለች ኡፍ እያለች እንጀራ ጋግራ አንተን አስተምራለች፣ አንተን አስተምራለች፣ አንተን አሳድጋለች። ልክ እንደ ነጭ ሀገር እንዳለው ልጆች እንዴት እንደሚያድጉ ታውቃለህ? እንግዲህ እንዴት እንደሚያድጉ በጣም ታውቃለህ። በጋሪ ተገፍቶ ዳይፐር ተገዝቶላቸው ነው እናቶች የሚያሳድጉት ነጭ ሀገር ላይ። እኛ ሀገር ግን ይኸው በፎጣ በምናምን በቅጠል በምናምን በውሃ እያጠበች ነው ያሳደገችን። ስለዚህ ለእናታችን ካልቆም ለማን ልንቆም ነው? ለማንስ ልረዳ ነው? ማንንስ ነው የሚደርስላት? ማን ነው ሰቤት የሚላት? እቺ እናታችን በአመት በዓል ቀን ተደስታ ምን ብላ መኖር ሲገባት ልጆቿ እንደ ጨው ተበትኖባት በየሀገሩ ላይ ስታይ እንዴት ሳያምም? ያንተ እናት አይደለችም ወይ? የማን እናት ነች? የኛ እናት ነች እኮ። ይሄ ነው በቃ ኢትዮጵያነት። የማንም እናት የኔ እናት ነች በል እስቲ፣ እበል እስቲ። ለአንተ መስዋዕት የከፈለችዋ ደግሞ በተለይ ከእናትም እናት በላይ፣ ከእናትም እናት በላይ ነች። ስለዚህ እባካችሁ ወገኖች ልመና ይኸውልህ ምለምን እኔ ሰው ፊት ለፊት ቆሜ ምለምን ለራሴ አይደለም፣ ለእናቴ ነው ምለምን፣ ለማዋሽ ነው ምለምን።
ስለዚህ ለእናቴ ስለምን ማለት ነው እኔ ክብር አይደለ ክብር ይሰማኛል እንጂ ራሴን ዝቅ እያደረኩ አይደለም፣ ራሴን እያዋረድኩ አይደለም። ክብር ይሰማኛል። እኔ ለእናቴ ብዬ እዚህ እናንተ ፊት ለፊት ለመቆምና ይሄ መጠየቅ ክብር ይሰማኛል። እውነቴን ነው የምልህ። እኔ እንደ ክብር ነው እንጂ የምቆጥረው እኔ ራሴን ዝቅ አድርጌ ምናምን እኔ በየቀኑ ይሄን ነገር ስነግርህ አንዳንድ ሰው እንደ ክብር እንትን ማነስ ሊቆጥሩ ይችላል። ይሄ ክብር አይደለም። እኔ ለእኔ ክብር በቃ ክብሬ ነው። ለእኔ እናቴ ይሄ ርዳልኝ ማለት ለእኔ ክብሬ ነው። ይሄን ነው የምላችሁ። Thank you so much። መልካም ምሽት ይሁንላችሁ። መልካም አዳር ይሁንላችሁ። ቻው በሉ። ሁላችሁም ወዳለች ኢትዮጵያ ለዘላ